ዛሬ የምገኘው እንደነገርኳችሁ ሰንዳፋ ከተማ ላይ ነው። ስንት ሊትር አላት አልከኝ ወንድሜ?
30 ሊትር አለ። ከዛ በላይም ትሰጣለች።
30 ሊትር አላት።
ምግብ እየቀነስኩ።
ለምንድን ነው ምግብ የቀነስክባት?
እንትን ካልሲየም።
Okay፣ ካልሽየም እንዳይጥላት። ግን ምን ማየት አለብን? ካልሽየም እንዳይጥላቸው ብለን የማምረት አቅማቸውን ስንገታቸው ምን ይሆናሉ? ላሞቹ በአእምሯቸው ደንበኛዬ ወይም ደግሞ ባለቤቴ ከ30 ሊትር በላይ ከኔ ስለማይፈልግ ብለው ወተታቸውን እየቀነሱ ይመጣሉ። ካልሽየሙን በአመጋገብ መከላከል ትችላለህ። አሁን ይቺ ላም በጣም በጣም ጥሩ ላም ናት። Physical ሏን አያችኋት፣ ቁመቷ። ስንት ጊዜ ወልዳለች?
አንድ ሁለት ሶስት ወልዳለች።
አንተ ጋር ሶስት ወልዳለች።
አሁን እኔ ግደር ነው የመጣችው።
ጊደሯ ነው የመጣችው። ሶስት ወልዳለች። አሁን እርጉዝ ናት።
አሁን እርጉዝ ናት።
ስንት ወር ናት?
ወደ 8 ወር ይሆናል።
8 ወር። በጣም ደርሳለች። Yeah፣ በጣም ቆንጆ ማችን በጣም ቆንጆ ቆንጆ ላሞች አሉት እንደምታዩት በጣም አሪፍ አሪፍ ላሞች።
Active።
ግን እዚህ ምንድነው አሁን ጥሩ የአየር ዝውውር ቤቱ በደንብ ሊኖረው ይገባል። ላሞች ብዙ ጊዜ ምን መሆን አለባቸው? ብርሃን ማግኘት አለባቸው። ያ በጣም ወሳኝ ነው። አለበለዚያ ምን ይሆናል? ብርሃን ካላገኙ አንደኛ የሚወልዱ ላሞች አይነ ስውር ሊወልዱ ይችላሉ። ሁለተኛ ደግሞ ጥሩ የምግብ መንሸራሸር አይኖራቸውም። ሶስተኛ ነገር ደግሞ አሞኒያ ያጠቃቸዋል። አራተኛ ደግሞ ጥሩ የፀሐይ ዝውውር ስለማያገኙ ለተለያየ በሽታ ሊጠቁብን ይችላሉ። ያ እንዳይሆን ምን ማድረግ አለብን? ላሞቻችንን ሁልጊዜ መስጠት አለብን። ጥሩ የአየር ዝውውር እንዲያገኙ ሁልጊዜ ምቹ ሁኔታ መፍጠር መቻል አለብን። አለበለዚያ ምን ይሆናል? በጣም ሌላው ምንድነው? የቤት ጽዳት። ቤት በጣም መጸዳት አለበት። ብዙ ጊዜ ላሞች ምን ይሆናሉ? የተለያየ ከማህፀን የሚመጡ metritis፣ endometritis የምንላቸው ኢንፌክሽኖች አሉ። እነሱ እንዳይከሰቱ ሁልጊዜ ምን መስጠት አለበት? እርግዝና ከመያዛቸው በፊት የተለያዩ አንቲባዮቲኮችን ላሞች እንዲወስዱ ማድረግ። ለምሳሌ ዛሬ ይችን ሰጥቻታለሁ። ይቺ ላም ከወለደች 1 ዓመት ከ8 ወሯ ነው። 300,000 ብር ነው የተገዛችው። የወተት መጠኗ ወደ 30 ነው። ግን ዘር መያዝ በተደጋጋሚ ችግር ይከሰታል። ያ ነገር እንዳይከሰት ምን ማድረግ አለብን? ጥሩ ክትትል፣ ጥሩ አመጋገብ ስርዓት፣ ጥሩ ነገሮችን መስጠት በጣም አስፈላጊ ነው። ከዛ ውጭ የሚተኙበት ቦታ ምን መሆን አለበት? የሚተኙበት ቦታ ላይ ሁልጊዜ ቤታቸውን በደንብ ማጽዳት። ሌላው ገንዳቸው፣ ገንዳ ንጽህና በጣም አሁን እዚህ የነገሩኝ ምንድነው? ገንዳዎች አይጸዱም። ገንዳዎች ካልተጸዱ ከብቶች ምን ይሆናሉ? ምግባቸውን በፍላጎታቸው አይበሉም። ምግባቸውን ደግሞ በፍላጎታቸው ካልበሉ ምርታቸው ይቀንሳል። ምርታቸው ከቀነሰ ደግሞ ምን ይሆናሉ? ይጎዳሉ። ስለዚህ ምን መሆን አለብን? ብዙ ጊዜ ከፍተኛ ጥንቃቄ፣ ከፍተኛ ክትትል ማድረግ አመጋገብ ላይ። አንዳንዴ ደግሞ መኖ ሲበዛ ተቅማጥ የሚያደርጋቸው አሉ። የተለያዩ መኖች፣ የመኖቹ ንጽህና በጣም ወሳኝነት መሆን አለ። ለምንድነው ተቅማጥ ያመጣው? ምንድነው ምክንያቱ ብለን በደንብ ማየት፣ በደንብ መከታተል መቻል አለብን። ተቅማጥ ያለ ምክንያት አይመጣም። የምግብ ብክለት ያመጣል፣ የውሃ ብክለት ያመጣል፣ የንጽህና መጓደል ያመጣል። ስለዚህ ውሃችንንም ምን መስጠት አለብን? Treat ማድረግ፣ ማከም፣ ቡሽ አንጋሪ ማድረግ፣ ውሃ አጋር ማድረግ፣ ምግባቸውን ጥሩ ምግብ መስጠት፣ ጥሩ የአየር ዝውውር እንዲያገኙ ማድረግ። ያ ጥሩ የአየር ዝውውር ባላገኙ ቁጥር ላሞች ምን ይሆናሉ? ይጎዳሉ። እንግዲህ እዚህ ውስጥ ደግሞ ማሳያችሁ እዛ ጋር የምናያት ያቺ ጥቁሯ ላም እዛ ጋር በጣም ከፍተኛ ወተት አላት። ወደ 30 ሊትር አላት። በተደጋጋሚ ሶስት ጊዜ ወልዳለች። ስለዚህ እንደነዚህ አይነት ላሞችን እዚህ ጥሩ የአየር ዝውውር ያለበት ቦታ ጋር ማምጣት ለምንድን ነው ያጠቅሙ? እዛ ጥግ ጋር ስትሆን ጥሩ የአየር ዝውውር የለም። ቤቱ እንደምታዩት የታፈነ ነው። ስለዚህ ምን ያጠቃቸዋል? የመተንፈሻ ችግር ይገጥማቸዋል። እዛ ጋር ሲወድቁ አናያቸውም፣ ሲያማቸው አናያቸውም። ምክንያቱም በርካታ ላሞች ናቸው ያሉት። እነዚህ ሁሉ ላሞች እዚህ ሰንዳፋ ከተማ ላይ እያረባ ነው። ግን ደግሞ ምን ማድረግ አለበት? ንጽህና፣ በጣም ጥሩ የአየር ዝውውር መኖር፣ የቤት ምግብ መመገቢያቸው ገንዳቸው ምግብ በደንብ መኖር አለበት። እዚህ የሚሰጠው ምግብ ምንድን ነው? ደረቅ ምግብ ነው የሚሰጠው። ውሃ በጣም ይጠጣሉ። ውሃ መጠጣታቸው ምን ያመጣል? የወተት ምርታቸው እንዲጨምር ያደርጋል። ጥሩ የምግብ ዝውውር እንዲኖር ያደርጋል። ድርቀት እንዳያጠቃቸው ያደርጋል። ከፍተኛ ከፍተኛ ጠቃሚ ነገር ስለሆነ ውሃ በምንም ተአምር በምንም ተአምር መዘንጋት የለብንም የውሃውን ጉዳይ። እና በዚሁ አጋጣሚ የምነግራችሁ ውሃ እጅግ በጣም ለአንድ የወተት ላም በጣም አስፈላጊ ነው። አንድ የወተት ላም 1 ሊትር የምትታለብ 4 ሊትር ውሃ ልትጠጣ ይገባል። ያን ካላረግን በጣም ውጤታማ አንሆንም። ስለዚህ ሁልጊዜ ምን መሆን አለብን? ውሃ ላይ ከፍተኛ ትኩረት መስጠት አለብን። ይህ ንጽህናቸው በጣም በጣም መኝታ ቦታቸው፣ ገንዳቸው በምንም ተአምር ውሃ የሚባል ከአጠገባቸው ሊርቅ አይገባም። እዚህ ግን አሁን ውሃ በኋላ ላይ ነው የሚያመጡላቸው፣ ከበሉ በኋላ ነው የሚሰጧቸው እና ውሃ ላይ በጣም አስፈላጊውን ክትትል ማድረግ መቻል አለብን። የወተት እርባታ ስራ በሀገራችን ኢትዮጵያ ከሚያዋጡ ስራዎች አንዱና የመጀመሪያው ነው። እዚህ ላይ ግን ሌሎች ደግሞ አሳያችኋለሁ። ጥጃዎች አሉ። እነዛ ጥጃዎች ሁሉ እንዴት አድርገን ከልጅነት ጀምሮ በተለይ parasite ኦች እንዳያጠቋቸው እንዴት እያካሄደ ነው? ምን እየሰራ ነው? ምን እያደረገ ነው? እኔ ከሄድኩ በኋላ ምን ሰጠሁት? የተለያዩ anti-helminthic ኦች ሰጥቼዋለሁ፣ ቫይታሚኖች ሰጥቼዋለሁ፣ deworm አድርገናል፣ parasite ኦችን ivermectin ሰጥተናል።
Albendazole cattle እዚህ ደጋ ስለሆነ Fasciola hepatica አለ፣ ጉበት ትል አለ። ያ ነገር እንዳይከሰት ደግሞ ያንንም በደንብ መስጠት፣ ምንድነው የምንሰጣቸው፣ ምንድነው የምናደርገው፣ እንዴት ነው መስጠት ያለብን? በተለይ በተለይ ቅድም የነገርኳችሁ የማህፀን ኢንፌክሽን፣ metritis፣ endometritis፣ cervicitis የምንላቸው ላሞች በጊዜ ዘር እንዳይዙ የሚያደርጓቸው ናቸው። በተለይ ovary ያቸው እንቁላል እንዳያመርት ያደርገዋል። በጊዜያቸው በሰዓታቸው የመራባት ፍላጎት እንዳያመጡ ያደርጋል። ለምሳሌ ይቺ ላም ቅድም እንደነገርኳችሁ 1 ዓመት ከ8 ወር መታለብ ማለት በጣም ረዥም ጊዜ ነው። ስለዚህ productive አይደለችም እና ያላትን ጊዜ፣ ያላትን እድሜ፣ ያላትን ምርት መጠቀም መቻል አለብን። ያ ካልሆነ ግን ጥሩ አይመጣም። ስለዚህ ላሟ ጥሩ ናት፣ ግን በየጊዜው የኮርማ ፍላጎት ለምንድን ነው ያላነሳችው? ምንድን ነው ችግሯ? የምግብ እጥረት ወይም nutritional problem ያለባት። የምግብ እጥረቶች በአብዛኛው ጊዜ የላሞች በጊዜ ዘር እንዳይዙ ከሚያደርጓቸው አንዱ ምክንያት ነው። ስለዚህ ያንን ቶሎ መፍታት፣ እንደገና ደግሞ የተለያዩ parasite ኦች ያጠቋታል። ያንን ማየት፣ ዘር ኮርማ ስትፈልግ ዝምተኛ ናት። አንዳንድ silent ኦች ሳናቃቸው የዘር ፍላጎት አላቸው፣ ግን ገብተን ጭራቸው ላይ እርጥበታቸውን ካላየን ምን ይሆናሉ? የኮርማ ፍላጎት ማንሳታቸውን በደንብ ሳናቅ እናልፋቸዋለን። ስለዚህ በደንብ መከታተል፣ ያንን ነገር በደንብ ማጤን ስራችን ውጤታማ እንዲሆን ከሚያደርጉን ነገሮች አንዱ የመጀመሪያው ነው ማለት ነው። እንግዲህ ብዙ ጊዜ ስንሰራ የምንከታተለው ይሄንን ነው። የወተት ላሞች ምን ይፈልጋሉ? አመጋገባቸው ምን ይመስላል? ተቅማጥ ካለ ለምንድን ነው ተቅማጥ የተከሰተው? የምግብ ፍላጎት ከሌላቸው ለምንድን ነው የምግብ ፍላጎት የሌላቸው? ምን መስጠት አለብን? አንዳንድ ላሞች nutritional problem ተከስቶ ቅጭጭ የሚሉ አሉ፣ ግን እርጉዞች ናቸው። ስለዚህ እርጉዝ የምትሆን ግን ለመውለድ በጣም ስለቀረበች ምን መስጠት አለብን? አሁን እዚህ ላይ አንቲቢዮቲክ የምንሰጥ ከሆነ abortion ይመጣል። ስለዚህ ቫይታሚኖችና የምግብ ይዘትን ማሻሻል፣ የተሻለ ምርት እንዲሰጡን፣ ረዥም ጊዜ ከኛ ጋር ወተት እያመረቱ እንዲኖሩ። ላሞች ምን መሆን አለባቸው? እረፍት ይፈልጋሉ። እረፍት ደግሞ እንዲተኙ ምን መሆን አለበት? መኝታቸው ምን መሆን አለበት? ደረቅ ሰጋቱራ በደንብ መነስነስ መቻል አለብን። ሰጋቱራ ካላረግን፣ ላሞች እረፍት ካላረጉ ውጤታማ አይሆኑ። ስለዚህ የወተት ላሞች ምን መሆን አለባቸው? አልጋቸውን በደንብ ማዘጋጀት። አልጋቸውን በደንብ ካዘጋጀን ደግሞ ምን ይሆኑልናል? ውጤታማ ይሆናሉ። ረዥም ሰዓት ወደ 14 ሰዓት ያርፋሉ። በ24 ሰዓት ውስጥ አንድ የወተት ላም 14 ሰዓት ታርፋለች፣ ትተኛለች። 6 ሰዓት ደግሞ ምግብ የምትበላበት ነው። 2ቱ ሰዓት ደግሞ የምትታለብበት፣ የተለያየ እንቅስቃሴ የሚያደርጉበት። ስለዚህ ላሞችን ምን ማድረግ አለብን? አውጥተን የፀሐይ ብርሃን ማሞቅ፣ መኝታቸው ላይ ሰጋቱራ ማንጠፍ፣ ንጹህ ውሃ መስጠት፣ ጥሩ የአየር ዝውውር ማድረግ። በተለይ በተለይ ላሞች የወተት ግታቸውን በደንብ ክትትል ማድረግ መቻል አለብን። ጡታቸው ላይ ሁልጊዜ ጥንቃቄ ማድረግ አለብን። የወተት ላሞች ከፍተኛ የወተት ምርት እንደሚያመርቱ የምናየው በግታቸው ላይ ባሉት የደም ቧንቧዎች ናቸው። ይቺ ላም አሁን እንደነገርኳችሁ 300,000 ብር ነው የተገዛችው። ልብ በሉ። አሁን ይነግረናል እሱ 300,000፣ 1 ዓመት ከ8 ወር ሙሉ ስትታለብ የነበረች። ስለዚህ ምን መስጠት አለብን? ቶሎ ቶሎ ጊዜዋን ወቅቷን መጠቀም መቻል አለብን። እዛ ጋር ደግሞ ያለችው ይቺ ጥቁሯ ደግሞ ሶስት ወልዳለች፣ ወደ 30 ሊትር አላት ብያቸዋለሁ። ስለዚህ ምን ማድረግ አለብን? እሷ አሁን ይቺን ወልዳለች፣ ይቺ ቀይዋን፣ ሌላ አንድ ወልዳለች፣ እዚህ ያለችዋን ወልዳለች። እነዚህም በሙሉ ውጤታማ ልንሆን የቻልነው በምንድን ነው? በዚህ ነው። ስለዚህ ላሞች የወተት ምርታቸው ከፍ እያለ እኛም ተጠቃሚ እንድንሆን በየጊዜው፣ በየወቅቱ፣ በየሰዓቱ የዘር ፍላጎታቸውን ማየት እና የተሻለ ዘር ለላሞች መስጠት። የተሻለ ዘር ለላሞች በሰጠን ቁጥር ውጤታማ የምንሆነው እኛ ነን። ስለዚህ ላሞች እረፍት እንዲያደርጉ ቤቱን ለቀን መውጣት አለብን። እረፍት እንዲያደርጉ ቤቱን ለቀን በወጣን ቁጥር፣ ባረፉ ቁጥር ምን ይሆናሉ? የወተት ምርታቸው የተሻለ ይሆናሉ። የምግብ ውህደታቸው ፈጣን ይሆናል። ውሃ ይጠጣሉ። እንደገና ደግሞ ጤናማ ይሆናሉ። ተዋት፣ ትተኛ ትተኛ። ላሞች እረፍት ማድረግ አለባቸው። እረፍት ካላረጉ ምን ይሆናሉ? ሰውነታቸው ውጤታማ አይሆኑም። አይ ተቅማጥ ለምንድን ነው የመጣው? ላሞች ለምንድን ነው እንደዚህ እርጥበት ሊመጣ የቻለው ብለን ሁልጊዜ ማሰብ፣ የምግብ ብክለቶች እንደዚህ ያመጣሉ። ምንድን ነው የተሰጣት? ተቅማጡን ለማስቆም ደግሞ ምን እንሰጣለን? እኛ አሁን የሰጠናት sulfa drug እና ቫይታሚን የሰጠናት። አጋጣሚ ሆኖ ጊደሯ ሁለቱም አይኗ አይሰራም፣ እንደምታዩት ታያለች። ስለዚህ ላሞችን ስንገዛ እሷን ወንድሜ ነግሮኛል፣ እያወቅኩ ነው የገዛኋት አለ። ግን አይነ ስውር ናት እና ግን ተቅማጥ አላት። ተቅማጧን ለማስቆም ምንድን ነው የሰጠሁት? Sulfa drug ሰጥቻታለሁ፣ ቫይታሚን ሰጥቻታለሁ። ግን ተቅማጡ ምን አመጣው? የውሃ ብክለት ነው ያመጣው? የምግብ ብክለት ነው? በደንብ ማየት ማወቅ መቻል አለብን። ያን ካላወቅን ተቅማጥ ምን ያመጣል? ብዙ ጊዜ ሰውነታቸው እንዲከሳ፣ አቅም እንዲያጡ፣ energy እንዲያጡ እና በተለያየ በሽታ እንዲጠቁ ያደርጋቸዋል። ምክንያቱም ከፍተኛ በሰውነታቸው ውስጥ ያሉት ንጥረ ነገሮች በሙሉ በተቅማጥ አማካኝነት ስለሚወገዱ ላሞቹ ቶሎ ምን ይሆናሉ? ለተለያየ በሽታ የተጋለጡ ይሆናሉ። ስለዚህ መኝታቸው ላይ ምን መሆን አለበት? በደንብ ሰጋቱራ ማድረግ፣ ምግባቸውን በደንብ ማየት፣ ምግባቸው ላይ ያልወደዱት ነገር አለ፣ መመገቢያቸው ሁልጊዜ በደንብ መታጠብ፣ መጸዳት መቻል አለበት። ንጽህና ከምንም በላይ አስፈላጊና ዋና ነገር ስለሆነ በአንድ የወተት ላም እርባታ ላይ ንጽህና ከምንጠብቀው በላይ አስፈላጊ ነው። ስለዚህ ላሞቼ ምን አለባቸው? External parasite አለባቸው። እንዴት አድርጌ ላስወግድ? ያለውን የእንስሳት ሐኪም ማማከር፣ መጠየቅ፣ መነጋገር ከምንም በላይ ስራችን እንዲያምር ከሚያደርጉ ነገሮች አንዱ ነው። ላሞች ከኛ ጋር በሚኖሩበት ወቅት ረዥም ጊዜ ከኛ ጋር ይኖራሉ። በጣም ረዥም ጊዜ፣ ምን ያህል ዓመት? ወደ 18 ዓመት፣ 20 ዓመት ይኖራሉ። በደንብ ከተያዙ። ባደጉት ሀገር ወደ 26 ዓመት፣ 24 ዓመት ይኖራሉ። እኛ ሀገር የተለመደው ደግሞ ወደ 12 ዓመት፣ 14 ዓመት ይወልዳሉ። እስከ 12ም የሚወልዱ አሉ። ያ እንዲሆንልን ምን ማድረግ አለብን? አመጋገብን፣ መኝታቸውን ማስተካከል፣ productive እንዲሆኑ፣ ውጤታቸው እንዲያምር፣ እኛም ደግሞ ለማህበረሰቡ ጥሩ ወተት ማቅረብ እንድችል፣ ጥሩ ጥጃዎች ማቅረብ እንድችል፣ ስራችን እንዲያምር ያ መሆን አለበት። ብዙ ጊዜ የወተት ላሞች ስራ አያዋጣም የሚሉ ሰዎች አሉ። ያዋጣል፣ ግን የሚያዋጣው ምንድን ነው? ስትገዛ ጥንቃቄ ማድረግ መቻል አለብህ። ዝርያዋ ምንድን ነው? በሽታ የመከላከል አቅሟ ጥሩ ነው። ቶሎ ቶሎ ዘር ትይዛለች። ያ ያ ነው እንጂ ከአንድ ወተት ላም ወዲያውኑ 30 ሊትር እፈልጋለሁ እንደዚህ የሚባለው አይሰሩም። እርባታ ላይ የመጀመሪያ የሚጠየቀው ዘሯ ምንድን ነው? የ Holstein Friesian ናት ወይስ ደግሞ Irish ናት ወይስ ደግሞ Jersey ናት ብለን ማረጋገጥ። አሁን ለምሳሌ ይቺ ላም እንደነገርኳችሁ ነው። በጣም ጥቁር ናት አይደለ? ግን Holstein Friesian ናት። 32 ሊትር ትታለባለች በየጊዜው፣ በየቀኑ። ይሄ ባለቤቱ ነው የሚነግረኝ። አሁን ሲነግረን ትሰማላችሁ። እና ይሄ በጣም ውጤታማ ከሚያደርጉን ስራዎች አንዱ ነው። ግን እዚህ 32 ሊትር ያመጣት እሱ በጊደርነት ገዝቷት ነው። ጥሩ ዘር ናት ተብላ ገዛት። አሁን በጣም ጥሩ አላት። ስለዚህ ላሞችን ስገዛ እዛ ላይ ነው እንጂ ወተት አይቼ አይሰራም። ምክንያቱም በተለያየ በሽታ በ mastitis የተጠቃች ትሆናለች። ይሄ የማህፀን ችግሮች ይኖሩባታል። ዘር የመያዝ ችግሮች ይኖራሉ። እነዚህ በሙሉ solve ካላረግን ውጤታማ አንሆንም። ስለዚህ ምን መስጠት አለብን? ላሞቻችንን ጥሩ አመጋገብ፣ ጥሩ ክትትል፣ መኝታቸው ንጹህ፣ ዝንብ የሌለው፣ ቆሻሻ ነገር የሌለው በጣም ወሳኝ መሆን አለበት። እረፍት በደንብ ማድረግ መቻል፣ መተኛት አለባቸው። ይሄ በጣም አስፈላጊ ነው።